እንጂ እንትን አትልም። ስለዚህ የእኛን ሀገር ግን ሴቶች ለዛ ነው ነጮቹ ካገኟቸው ወይ ደግሞ እነዚህ ናይጄሪያ ወይ ሌላ አፍሪካን ሀገር ወይ አውሮፓውያን ሲያገኛቸው ተንከባክቦ የሚይዛት ያልተቀየረ ያልተበረዘ፣ የፈለገ ዘናጭን ብትሆን የሆነ ነገር cook ታደርግለታለች፣ በላ ምናምን ታስብለታለች። እንደዚህ አድርግ ብላ፣ እንደዚህ በል፣ ልብሱን ምናምን ይሄን ልበስ፣ እንደዚህ አድርግ ትላለች። ሌሎቹ የእነሱ እንደዛ አያደርጓቸውም። ለዛ ነው ነጮቹ ሲያገኟቸው እንደ አበባ እቃ ነው በደንብ ተጠንቅቀው የሚይዟቸው። በቃ በደንብ ተጠንቅቀው ማለት። እኛ ደግሞ lose ካደረግን በኋላ ነው የምናውቀው። እንትና እኮ በጣም እንደዚህ ነበረች፣ እንትና እኮ እንደዚህ ነበረች። ወንድ ልጅ ከተወሰደበት በኋላ ይቆጨዋል። በቃ ሁል ጊዜ እንትን እያደረገ እያዘነ ይኖራል እንጂ የሀገር አለም አሜሪካ ስለኖርን ሳይሆን እዚህም ሀገር ሆነው ያልተቀየረ ማንነት ያላቸው ሰዎች አሉ እኮ። አሜሪካ ኖረው አሜሪካ ነው እንጂ የመጡት አስተሳሰባቸው ግን ምንም ያልተቀየረ። አሜሪካ እኮ አይቀይርም። አሜሪካ እኮ ገጠር አለው፣ ከተማ አለው፣ ምንም እኮ አይቀይርም። እኛንን እንጂ የምንቀየረው ራሳችንን ለመቀየር መጣር ያለብን። እኔ አሜሪካ ስለመጣው ምንም አይቀየርም። ምክንያቱም ከነጭ ጎን ቁጭ ብዬ ሻይ ስለጠጣው፣ ነጭ የሚሄድበት ካፌ ስላለው የሚቀየር አንዳችም ነገር የለም። አስተሳሰባችን ላይ ነው፣ ራሳችን ላይ ነው መስራት ያለብን ብዬ አምናለሁ። እኔ አመለካከቴን፣ ያ ደግሞ የሚመጣው በምንድን ነው? ውሎ አለ፣ ማንበብ፣ በማንበብ። እኔ አሁን ሳላገባ እርግዝና ሴቶችን እንዴት እንደሚያደርግ አንብቤያለሁ። አንድ ጓደኛዬ ምን አለ፣ መሐመድ ይባላል፣ ኢትዮጵያ ያለው ማለት ነው። ሚስቱ እርግዝና ላይ ትሸታለህ ውጣ ከቤት አለችው። በጣም ሸተትከኝ፣ ትገማኝ፣ ውጣ አለችው። ኒካ ማውረድ አለብኝ አለ። መጣ እኔ ቤት፣ ፍራዋል በቃ እኔ ኒካዬን አወርዳለሁ ትገማለህ አለችኝ ምናምን አለ። በቃ አበደ አበደ። ከዛ እኔ ምን አልኩት፣ 32 ገጽ ምናልባት የምታውቁ ካላችሁ 32 ገጽ እርግዝናና መንስኤው የምትል መጽሐፍ አለች። እና እቺን መጽሐፍ አንብብ ብዬ እኔ ቤት ነው ያደረው። እቺን አንብባ ሌሊቱን ሙሉ ብዬ ሰጥቼው አለ። ጠዋት በጠዋት ተነስቶ አበባ ቤት ሄደ ሊገዛላት። በጠዋት ተነስቶ አበባ ገዝቶ ሄደ። ሲሄድ ቤቱ ምን አለችው? ምን ነው ማታ ጠፋ በዛው ቀረ፣ እኔ እኮ አሳሰብ ስልክም አይሰራም ሳልተኛ ነው ያደርኩት አለችው። ያው ፍራኦል እንደዚህ ያደርጋል እንደ እኔ መጽሐፉ ቀየረኛል። ጽንስ ነው፣ ሰው ነው የሚሰራው ማህፀናቸው ውስጥ ፀጉር ሲያበቅል አካሉ ሲሰራ 9 ወር ሙሉ አንተ የተወሰነ ነው involve ያረከው፣ በቃ የተወሰነ ነው involve ያረከው ተኛ፣ እንደውም በደስታ ነው። ያ ግን እሷ ውስጥ ግን ልጁ ሲሰራ ፀጉር ሲያበቅል ሲፈራገጥ ክብደቱ አለ። በጎን በጀርባ መተኛት አትችልም። በሆድ መተኛት አትችልም። በአንድ ጎን ነው መተኛው። እነዛ ነገሩ pain ኦች ሁሉ አሉ። ለ9 ወር pain አለው መኖሩ ብቻ እንደዚህ ነው ልጅ የሚሰጡት ብዬ አልቅሻለሁ ስቅስቅ ብዬ። ስለዚህ እንደዚህ እንደዚህ አይነት ነገሮች ስላሉ አስተሳሰባችንን ነው እንጂ መቀየር አለብን። ሀገርን ሀገር ስለቀየር ኢትዮጵያ ያሉ ወንዶች አሜሪካ ያሉ ወንዶች ሳይሆን ሁላችንም አንድ አይነት ነን። ግን አመለካከታችንን በማንበብ በተለያየ ነገር እና እነዚህ ነገሮች መቀየር አለብን ብዬ አምናለሁ። ብዙ ሰዓት እንዳልይዝ በላይ ያቋረጥኩት።
ችግር የለውም፣ ችግር የለውም። ሁላችሁንም ሰላም ብያችኋለሁ። መጀመሪያ አይሰማም ድምፅ?
ሰላም፣ እንኳን ደህና መጣህ። እንዴት ነህ? ቀይ እያበራ ነው ኔትወርክ። ኔትወርኩ ቀይ እያበራ ነው።
ከላይ እንዳያወራ በቃ።
ፍርኦል ታውቃለህ፣ ብዙ ጊዜ አበሻና ነጭ ወይም ሌላ ዜጋ ነጮች ሲያገቡ የማይፋቱት በጣም እነሱ እኛ caring ስለሆንን በጣም በቃ ተመችቷቸው ነው። በቃ comfort zone ኣቸው ላይ ነው የሚሆኑት ሀበሻን ሲያገቡ። ለምን? ሀበሻ ሴት እናት ናት፣ በጣም ትንከባከባለች፣ ፍቅር ትሰጣለች።
አሁን እኛ ምንድን ነው ትጨቀጭቀኛለች የሀበሻ ሴት እንደዚህ ነው አይደለም። የሀበሻ ሴት culture ኣችን እናቶቻችሁ ነው ወንዶች እናቶቻችሁና እህቶቻችሁ ነው። አሁን ወንድ ልጅ እህቱ ስታገባ አይወድም፣ ቅናታል። ማንኛውም ወንድ ነው። እህቱ ስታገባ ይናደዳል። አባትም ወንድም እህቱ ስታገባ ልጁ ስታገባ አባትም ይበሳጫል። የሆነ በቃ ሄደችብኝ ይላል። ለምንድን ነው ሁሉም አሁን እህቶቼን ካየው እናቴን ካየው ሁሏም ኢትዮጵያዊ ሴት አንድ አይነት ነች። ስለዚህ caring ናቸው የእኛ ሀገር ሴቶች። አሁን ቁርስ ተሰርቶልኝ እስቲ ቲቪ ነው አንድ እንደሚያየው የእኛ ሀገር ወንድ መጥቶ እኮ እግሩን ዘርግቶ remote አንስቶ ቲቪ ነው የሚከፍተው።
እኔ ወንድሞቼ ሲገቡ የእጅ አቅርቢ ይባል ነበር። ለቤት የመጨረሻ ልጅ ነበር። ወንድሞቼ kitchen ገብተው ምግብ አያቀርቡም። እኔ የእጅ ውሃ አቅርቤላቸው ምግባቸውን አቅርቤ አመጣላቸዋለሁ። አብስዬላቸው አቅርቤላቸው በልተው ሲጨርሱ ጠርተውኝ አንስቼላቸው። ወንድ ልጅ እንዲህ አይነካም። እኛ ነን የምንንከባከበው።
ለዛ ነው የምልሽ። ለዛ አሁን ነጮቹ አንቺን ቢያገኝ፣ አረብ ወይ ነጭ ቢያገኝ፣ አሁን የአረብ ሴቶች አይተሻል አይደል? አረብ ሀገር ያሉ አይነኩም። የወደቀ ብርጭቆ አነሱለት። ግን አበሻ እንደምንም ካገኘና ካገባ life ኡን ገነት ነው የምታደርግለት። አሁን የኛ ጨቀጨቀችኝ፣ አበሳጨችኝ፣ መጀመሪያ አንተ respect ስጣት፣ አክብራት፣ ውደዳት፣ የሚገባትን ነገር አድርግላትና ከዛ በኋላ እስቲ ትጨቅጭቅ። አንዳንዱ ራሱ vacation ይሄድና እሷን ቤት ውስጥ ልጆቹ ጋር ጥሏት ሄደ። ከጓደኞቼ ጋር ሶደሬ ሄጃለሁ ይላል። ከጓደኞቼ ጋር የሆነ ሀገር ዱባይ እኮ ሄደን፣ ቻይና ሄደን ይላል። ራሱን stress ኡን እያራገፈ እሷ ግን 24/7 ለአመታት ከልጅ ጋር አንድ ቤት ውስጥ ነው። ከወጣች የት ወጥተሽ ነው? ለምን ወጣሽ? መኪና እሱ ነው የሚነዳው። እንድትነዳ ሁሉ አያደርጋትም። እሱ ከሌለ መኪናው ይቆማል፣ የትም አትሄድም። መኪና እንኳ አያስለምድም። ከለመደች የት ሄድሽ፣ መኪናውን የት ይዘሽ ሄድሽ ምናምን። እነዚህ ነገሮች መጥፋት አለባቸው። በቃ ሚስቱን ያከበረ ይከበራል። ባሏን ያከበረች ትከበራለች። ይሄ provide መደራረግ ነው። እንደገና ደግሞ ካገባ ይሄ በውስጥ ለውስጥ ወሬ እከሌ ታምራለች ወይኔ ስታምር ማለት ሚስቱን ማሳመር ይችላል። እኔ ሚስቴን ነው ማሳምረው። የሆነች ልጅ አማረች ምናምን ብዬ ሚስቴ እዚህ ጋር ወልዳልኝ ሌላ አይኔ ወደ ሌላ ከሚሄድ ሚስቴን በደንብ አድርጌ አሳምራታል። ለምን እዛም ስፖርት ነው የተሰራው፣ ሌላ ነገር የለም። Human hair አርጋ ከሆነ እስቲ ዘንጪ ዛሬ፣ መነጽርሽን አርጊ፣ እንደዚህ በይ፣ እራት እንብላ ወተን ዝንጥ በይ፣ እንደዚህ በይ፣ እዚህ ቦታ እንሂድ ምናምን። ሲያዩዋት ራሱ ወንዶቹ ሲያዩዋት ደስ ሊለኝ ይገባል። Wow ታምራለች ማለት ነው፣ ቆንጆ ነች ማለት ነው፣ ተመኝተዋታል ምናምን ይመኛት።
አያገኛት።
አያገኛትም። አንድ ጓደኛ ያለች እዚህ ምን አለችኝ፣ አግብታለች፣ አሁን አራት ልጆች አላት። ባሏ ጋር ምናምን እንደዚህ ሲጨቃጨቅ ያም ያም ይጎትተኛል አለች። እንደዚህ ክለብ ምናምን ሲሄዱ እና እሱ በቃ ዝም ብሎ ያየኛል። መጨረሻ ከአንተው ጋር ስለሚሄድ ተዋቸው ምናምን ይጎትቱኝ ትላለች እለዋለሁ አለች። መጨረሻ ያው ተጋብተው ወልደዋል። እነሱ በጣም ጓደኛ ናቸው። በጣም አብሮ ይወጣሉ፣ ይጠጣሉ። ማለት ይጠጣሉ ስል ካፌ ይሄዳሉ፣ አብሮ ይጫወታሉ፣ vacation በየጊዜው ይሄዳሉ። በቃ ቤታቸው ስትሄጂ ደስ የሚል ትዳር ነው ያላቸው። ደስ የሚል ትዳር። እና አንቺ ነሽ ቤትሽን ምትሰሪው፣ እሱ ነው። እሱ ሳያከብራት stress ሆኖ ከልጆች ጋር ስትጨቃጨቅ ውላ በርበሬ አለቀ፣ በርበሬ አልቆብናል፣ አስቤዛ ስጠን ሲባል ብር የለኝም ዛሬ ይላል። እሱ ውጭ እኮ ክትፎ በልቶ ነው የመጣው። እሷን ቢዝነስ ለዛ ነው ሴቶች financially strong መሆን አለባቸው። በጣም ማለት ነው። Be strong financially፣ ገንዘባችሁን ምናምን ይዛችሁ ንግድ ላይ መግባት አለባችሁ። ከዛ በኋላ ያ ያንቺ ነው። በቃ አብራችሁ መለወጥ ካለ አብራችሁ መለወጥ ነው። ወንዱ ሰራተኛ መሆን አለበት፣ strong መሆን አለበት። እንደዛ ከሆነ ነው ጭቅጭቅ የለም፣ ቤቱ ሰላም ነው፣ ገነት የሚሆን። ግን አሁን ነጩም ወይ ሌላ ሀገር ሰው የእኛን ሀገር ሴት ቢንከባከበው እንደዚህ ስለምትንከባከበው እኮ ነው። በላ ስትለው wow ይላል እሱ። ነጫውን በላ እንዴ ምሳ በላ baby ስትለው oh my God ምናምን እንዴት አሰበችልኝ ይላል። እዚህ እኮ ምግብ ስትከፍይላቸው፣ dating ወጥተው እኮ ምግብ ከከፈልሽላቸው are you sure እኮ ነው የሚሉት።
በጣም የሚገርመኝ ነገር ባልና ሚስት አንድ ጊዜ ያየሁት በህይወቴ ባልና ሚስት አብረው ሆነው እሷም ካርዷን እሱም ካርዱን ሲያወጡ ሬስቶራንት ውስጥ አይቼ like ባልና ሚስት ለምንድን ነው share አድርገው የሚከፍሉት?
ባህላቸው ከከፈለችለት ወይ ከከፈለላት የመጨረሻ በቃ ጉድ ነው ጉድ። Are you sure? እኛ እኮ አትከፍልም ተባብለን እኮ ግብ ግብ ነው አይደል እንዴ? ዞር በል ዞር በል እኔ የምከፍል እነሱ ጋር የለም። Are you sure? ለምን ከፈልክ ነው የሚሉሽ። ለምን ከፈልክ? እንዴት ከፈልክ? ለምን እንዲቀድም እንዳልኳቸው ነው። $100 የምትመጣው በቀላሉ አይደለም። የሆነ ሰው ተይ $100 እነሱ እኮ መክፈሉ አይደለም አብሮ ራሱ ጊዜ ሰጥቶ ማውራቱ። አሁን እዚህ ሀገር የሚናፍቅሽ ሰው ነው። ሰው ይናፍቅሻል፣ ብቸኛ ነው የምትሆኝ። ስለዚህ የሆነ ሰው ከአንቺ ጋር ጊዜውን ሰጥቶሽ አብሮ ሻይ ከጠጣ ራሱ ልታከብሪው ይገባል። ለምን ከጊዜው ላይ ነው ጊዜ ነው የሰጠሽ። ገንዘቡንማ ከሰጠሽ፣ ጊዜና ገንዘብማ ከሰጠሽ they're like you're lucky፣ በጣም ወዶሻል ማለት ነው። በጣም respect አድርጎሻል ማለት ነው። አሜሪካ ውስጥ ባልና ሚስት እኮ የማይገናኝባቸው ጊዜዎች አሉ። እሱ የማታ ይሰራል፣ እሷ የጠዋት ትሰራለች። ልጆቹ ጋር የሚነጋገሩት ራሱ አባትሽ በልቶ ሄደ፣ እናት ምን በልታ ለብሳ ሄደች ነው። እንደዚህ አይነት life ሁሉ አለ።
ስለዚህ ነው እኮ ጊዜ ሰጠሽና ገንዘብና ጊዜውን ሰጠሽ ማለትማ respect አደረገሽ፣ በጣም ወዶሻል ማለት። ጊዜ የለም፣ ሰው ይናፍቅሻል። ይሄ የሚሰዳደቡትን አትይ። እንደዚህ የሚሰዳደበው stress ሆኖ ነው። አሜሪካ ሆኖ የሚሰዳደብ ሰው stress ሆኖ ነው፣ ጨንቆት ነው የሚሰዳደበው። ምናልባት በዚህ ቢወጣልኝ ብሎ ነው። ሰው ደግሞ አምኖ ተሰዳደቡ ይላል። ጨንቆት ነው። ብቻውን የሆነ ቦታ depression ውስጥ ሆኖ በቃ ይሳደባል ወጥቶ። ስለዚህ ያንን ነው የምለው። እኔ ብቻ ላውራ።
You know ምን አብዛኛው comment ምን እያለ እንደነበር፣ በሳምንት ሁለቴ ፈርዖን እዚህ ቤት እየመጣ ምክር እንዲሰጠን እንፈልጋለን አሉ ሴቶች። ምክንያቱም
እኔ ለሴቶች ብቻ ሳይሆን እኔ
ለሁለት ለሴቶች።
ሴቶች ነው ብዙ ጊዜ እናገራለሁ። የምናገረው ለምንድን ነው? ሳገኛቸውም እዚህም ሳገኛቸው የሆነ ቦታ ሄጄ፣ አንድ ጊዜ እዚህ ሀገር እንደመጣው የገጠመኝን ልንገራቸው። ዲሲ ነው እና ሜሪላንድ ፖቶማክ የሚባል አካባቢ አጎቴ ይኖራል እና እሱ ጋር ነበርኩኝ። ከዛ የወለደ ሰው አለ ሄደን እንጠይቅ አሉኝ። በሳምንቱ ከእንትን እንደመጣው ነው፣ ዱባይ ነበርኩኝ አመት አካባቢ። ከዛ እንደመጣው ነው፣ ሳምንቴ ነው ወር ሆኖኝ እንጂ እና ሄድኩኝ ልጠይቅ ማለት ነው። ሴትዮዋ በ surgery ነው የወለደችው። አስቡት። ልንጠይቃት ሄድ ነው። በ surgery ነው የወለደችው። ከዛ ሌላ ደግሞ የአመት የ2 አመት ነው የ3 አመት ልጅ የሚሆን አለ ቤት ውስጥ እና ምግብ ምግብ ይላል። እኛ ቁጭ ብለን ለስላሳ ምናምን ውሃ ቀረበ፣ ቁጭ ብለን እያወራን ነው። እሷ ደግሞ ከወለደች 2 ሳምንት ሆኗታል፣ ተኝታለች። በ surgery ነው የወለደችው። መታ እንደዚህ ቀስ እያለች መታ ምናምን እንዴት ናችሁ ምናምን ምን ይቅረብ ስትል ውሃ አቅርቤላቸዋለሁ ምናምን አለ። ተመልሳ ልጇ ጋር ሄደች። ልጁ ምግብ እያለ ይጨቀጭቃል። ትንሹ ልጅ ሂድ እናትህን ጠይቃት አለው አባትየው። እዚህ ሀገር ሰራተኛ የለም፣ አሜሪካ ሰራተኛ መቅጠር አትችይም፣ የለም። በጣም too extreme rich መሆን አለብሽ፣ በጣም ሀብታም መሆን አለብሽ። በሼፎች ነው በሼፍ ነው ያሉት። ስለዚህ ሄዶ እናቱን ሲጠይቃት እናቱ ተነሳች ማለት ነው። ቀስ እያለች ጋውን ለብሳለች ምናምን ቀስ እያለች ሄደች እና cook ልታረግ ስትል የለም እና ምንም የለም። ቀስ እያለች ነው የምትሄደው። ከዛ በጣም ተሰማኝ። እኔ ደግሞ ምግብ መስራት ጎበዝ ነኝ። ከዛ እኔ ልስራ ምናምን ለእኛም ጥብስ ነገር ስሪልን አላት ባልየው። በእውነት ነው የምላችሁ፣ ራሴን እንትን ማለት ሳይሆን እኔ ሰቀጠጠኝ ማለት ነው። አጎቴ ደግሞ ምግብ ጎበዝ እንደሆንኩ ያውቃል እና እሱም አየኝ። ከዛ እኔ ልቆይ እኔ ላዘጋጅ አንቺ ተኝ ምናምን፣ ኧረ ችግር ብቻ አሳየኝ ስል እሱም ደንግጦ ተነሳ ከኔ ጋር። ከዛ እነሱ እያወሩ ስጋ ምናምን ፍሪጅ ውስጥ አለ፣ ጥብስ ሰራው ለእነሱ ለልጁም ነገር ሰራው እና ከዛ ድንች ምናምን ነበረ፣ ድንች በስጋ አልጫ፣ እንደገና ደግሞ ቀይ ወጥ 3 ሰዓት በማይሞላ ጊዜ ውስጥ ሰርቼ ቁጭ አረኩላቸው ማለት ነው። ድስት ውስጥ አድርጌ። እኔ እኮ በቃ ድስት ወጥ ነገር ነክቼ ስለማላቅ እንዴት እንደሚሰራ ማላቅም ምናምን ስል አሜሪካማ ካለ መተጋገዝ አለብህ። አሁን እሷ እያመማት ነው ምናምን አለ። እሷ አለቀሰች። ለዚህ ነው ወንድ ልጅ especially ውጭ ሀገር ከሆነ፣ ከኢትዮጵያ ውጭ ከሆነ፣ አሁን አንዳንድ ሴቶች social media ላይ ሲናገሩ ሰማለሁ። ምን ይላሉ? ወንዱ ኩሽና መግባት የለበትም ይላሉ። እዚህ ሀገር ስትወልጂ ግዴታ ኩሽና የሚገባልሽ ሰው የለም። አለበለዛ ተነስተሽ እሱ ቁጭ እያለ ምግብም ሰርተሽ ህፃን ልጅ ነው የሚሆንብሽ፣ ልጅ ነው የሚሆንብሽ እሱ ራሱ። እንደውም እኔ ምግብ መስራት ትችላለህ ወይ ነው ማለት ያለባት። እዚህ ሀገር የሚኖር ከሆነ ከማግባቷ በፊት requirement ኡ ምግብ መስራት ትችላለህ እንዴት ነው ምናምን ብላ ነው መጠየቅ ያለበት። ምክንያቱም መታመም አለ፣ ለልጆች ምግብ መስራት አለ። እያንዳንዱ ኃላፊነት አንቺ ላይ ነው። አሜሪካ ሀገር፣ Europe እና አሜሪካ፣ Europe ን አላውቅም፣ ግን አሜሪካ እንደ አረብ ሀገር አይደለም። Laundry አንቺን ነው የሚጠብቀው። የልጆች ምግብ አንቺን ነው የሚጠብቀው። ትምህርት ቤት የምታደርሽ አንቺ ነሽ። Homework ኣቸው የምታየው አንቺ ነሽ። ባልና ሚስት እያንዳንዱ ስራ ኢትዮጵያ ውስጥ የምታዩት በቤት ሰራተኛ ምናምን የሚሰራው ስራ እሱ ነው። ለዛ ነው አንድ ዘመዴ ምናለች እዚህ ሀገር፣ እግዚአብሔርን ይቅርታ አልኩት ሰራተኞቼን የበደልኩትን ኢትዮጵያ አለች። አንዳንድ ሰዎች ሰራተኞቻቸውን ይበድላሉ ኢትዮጵያ ውስጥ። እዚህ ሲመጡ ግን ጠብ እርግፍ ብሎ የሚሰሩ እነሱ ናቸው፣ ከምግብ ጀምሮ ከልብስ ጀምሮ። ለዛ ነው ወንዱ እዚህ ሀገር ሲመጣ ምግብ መስራት አለበት፣ መልመድ አለበት። Laundry፣ ልብስ ማለት እኩል ነው የሚሰራው እኩል። ለዚህ ነው አሜሪካ ውስጥ ፍቺ የሚበዛው፣ ተፋተው የሚለያዩት ለዛ ነው። ለምን ሲባል መተጋገዝ የለም። የእኛ ሀገር ወንድ ሰነፍ ነው። ሰነፍ ነን እኛ ወንዶች ኢትዮጵያ ነው። ለምን ስናድግም እህት ነች ምግብ አቅርቢለት፣ ልብሱን አውጭለት አንቺ እየተባለች ሴቷ ታዛዥ ወንዱ አዛዥ እንዲሆን ተደርጎ ነው እያደገ የመጣው። ወንድ ልጅ በቃ የሆነ grace እንዲኖረው፣ ሴቷ ደግሞ እንደ ተጨቁና እንድታድግ ነው። አስተዳደጉ ራሱ መቀየር አለበት። ለወንድምሽ ምግብ አቅርቢለት እንጂ አልበላም እንዴ እስካሁን? ለምንድን ነው ዝም ያላችሁት? አብሉት እንጂ። ስለ ሴቷ እናትም አባትም ግድ አይሰጠውም። ግን ወንዱ ተነስቶ ሳህኑን የበላበትን እንዲያጥብ፣ ሰራተኛ እንኳ ብትኖር እጠብ፣ ልብስህን እጠፍ፣ አልጋህን አንጥፍ፣ የበላበትን እጠብ፣ ሽንኩርት ላጥ፣ እንደዛም ብሎ ነው ማሳደግ ያለበት። ወላ ሀብታም ልጅ ይሁን ወላ ድሃ ይሁን ወላ ማንም ይሁን። ለምን ሲባል ነጮች አሁን እዚህ ሀገር ልጁ ከወደቀ አያነሱትም፣ ታግሎ ይነሳል ራሱ። እኛ ሀገር ግን ትወድቃለህ፣ ኧረ ትወድቃለህ፣ ቀስ በል እየተባለ ነው የሚሄደው። ስለዚህ ከታች ጀምሮ አስተዳደግ፣ የልጅ አስተዳደግ ራሱ መቀየር አለበት። ሴት ልጅ የበታች ሆና ወንድ ልጅ ግን ከፍ ብሎ እንዲያድግ ነው የሚደረገው። አምሽቶ አምሽቶ ሲመጣስ ወንድ ልጅ ከየት ነው የመጣው አይባልም። የት አምሽተህ ነው አይባልም። እንዴት ነህ ምናምን ሰላም ነው ጎበዝ በርታ፣ ኳስ እየተጫወት። ሴት ግን የሆነች ደቂቃ ውጭ ወጥታ ከቆየች የት አባሽ ነው የሄድሽው ተብላ ትገረፋለች። እንደ ዱርዬ ነው የምትታሰበው። ዱርዬ እንደሆነች ተደርጎ ነው የሚታሰበው። No፣ confidence እንዲኖራት አድርጎ ማሳደግ አለባቸው። አየሽ፣ ከታች ነው የሚጀምረው። Confidence እንዲኖራት፣ ለመብቷ እንድትከራከር። ለዚህ እኮ ነው ተደፍራ፣ አንዳንዷ እኮ ሴት ተደፍራ አትናገርም። መደፈሯን እኮ የማትናገር ሴት እንዳለች በየቤቱ አሁን ብንጠይቅ ልቧ ላይ ለቅሶ ያለባት ሴት እኮ አለች። ተደፍራ ተደፍራ መናገር እንዳትናገር ተደርጋ ቁጭ ያለች ሴት አለ። ለምን? አስተዳደጓ። እዚህ ሀገር እኮ እንኳን መደፈር አይደለም፣ ካየሻቸው አስተያየቱን አልወደድኩትም ብላ እኮ ነው የምትናገረው። አስተያየቱን አልወደድኩትም ብላ እኮ ነው የምትከሰው። ለምን? መብታቸውን እንዲያውቁ አድርገው ነው ያሳደጓቸው። እኛም ሀገር እንደዛ ነው መሆን ያለበት። ሴቶች especially እናቶች ልጆቻችሁን ስታሳድጉ ሴት ልጆቻችሁን መናገር እንዲችሉ፣ ደፋር እንዲሆኑ፣ ወጥተው ሀሳባቸውን መግለጽ እንዲችሉ፣ እንዲለብሱ፣ ከወንድ እኩል መሆናቸውን፣ ከወንድ እኩል ማለት መስራት የሚችሉ መሆናቸውን፣ ብቻቸውን መሄድ የሚችሉ መሆናቸውን፣ ሌላም ሀገር ሄዶ መውጣትና መግባት የሚችሉ መሆናቸውን፣ እነዚህ ነገሮች አሁን እኔ ብዙ ጊዜ የምናገራቸው ነገሮች አሉ። ሂሳብ ሲከፍሉ እንኳን ልጅ ሆነው ሴቷን ልጅ ነው ክፈይ ማለት፣ ብር ሰጥቶ ክፈይ አንቺ እዘዥ እንደዚህ በይ ማለት። ለምን? ሞራሏ ነው እየተገነባ የሚመጣው። አትፈራም። በአባትና በእናት ተጨቁና ታድጋለች። ከዛ ስታገባ ደግሞ ባሏ ይገዛታል። ተገዢ ሆና ነው የምታድገው። ተገዢ ሆና ነው የምትኖረው። ከዛ መናገርም አትችልም። መብቷን መናገር አትችልም። መብቷን መግለጽ አትችልም። ለዛ ነው ሴቶች በ financially፣ በትምህርትም በእያንዳንዱ ነገር strong መሆን አለባት። የእነሱ strong መሆን ለወንዱም ጥንካሬ ነው፣ ለሀገርም ጥንካሬ ነው። ሀገር የምትሰራው በእነሱ ነው። የሆነ ወንድ መሪ ስለሆነ፣ ጠቅላይ ሚኒስትር ምናምን ስለሆነ አይደለም። እናቱ ናት ያሳደገችው። በእናቱ ስር ነው ያደገው። ጠቅላይ ሚኒስትር ሲሆን እኮ የእናቱ አስተዳደግ አለበት። ንጉስ ሲሆን እኮ የእናቱ እጅ አለበት። የእሱ ንግስና ላይ የእናቱ እጅ አለበት። የሆነ ቦታ ማናጀር ሲሆን የእናቱ እጅ አለበት። የሆነ መረን የለቀቀ ከሆነም እኮ የእናቱ እጅ አለበት። ልቅ አርጋ ስላሳደገችው ማለት ነው። ተሳዳቢ ሲሆን፣ መረን ሲሆን እናት አልባ የሆኑ ሰዎች ናቸው። በነገራችን ላይ ተሳዳቢ ምናምን ሲሆኑ አስተዳደጋቸው ከእናት ውጭ የሆኑ ናቸው። Check አድርጓቸው። እናትህን ታውቃታለህ ወይ? አያውቃትም ወይ ደግሞ በሌላ ቦታ ያደገ ነው። በእናቱ ስር ያደገ እንደዛ አይደለም። እናት ሴት ልጅ ማለት ነው ጉልህ ሚና አላት በየትኛውም ነገር፣ በቢዝነስም ይሁን በትዳር ላይም በልጆች አስተዳደግም በየትኛውም ነገር ጉልህ ሚና አላት። ያንን ነው የምለው እኔ።
በጣም እናመሰግናለን። እና በሳምንት 2 ቀን እዚህ ቤት እየመጣህ please ወንዶቻችንም እንዲማሩ እንፈልጋለን። ከአንተ እየመጣህ እውቀትህን እንድታካፍለን እንፈልጋለን።
ካላት ነገር የተመቸችኝ አቡዬ፣ ካላት ነገር የተመቸችኝ በቃ የራስሽን ነገር
የእኔ ድምፅ ግን አለ የለም?
በላይ አለ አለ። ቆይ፣ የራስሽን ነገር ማስዋብ፣ especially ሚስትሽን እዛ ጋ ቂጥም ቢኖራት ምንም የሚመጣ በስፖርት፣ እውነቱን እኮ ነው። እዚህ ጋር ፏፏ ካደረግሽ ሌላ አትመኝም። በቃ ቂጣም ከሆነች የምትወጃት ስፖርት አስጀምሮ ምናምን የራስን ማስዋቢ ነው፣ ጥሩ ነገር ይፈጥራል።
Smart ባል የራሱን ሚስት ያስውባል።
እቺ part ተመች።
የራሱ ሚስት ላይ spend አድርጎ ሚስቱን ውብ ያደርጋል። Smart ባል እንጂ አይኑ ውጭ አያይም። ሚስቱን የፈለጋትን ማድረግ ይችላል። እንደፈለገ አድርጎ መስራት ይችላል ሚስቱን። በላያ አሁን ቀይው ጠፍቷል። አሁን ሰርቷል ኔትወርክ በላያ።
ወይ ድምፅ።